ዛሬም እንግዲህ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። ከአብርሽና ከፍቅር ጋር ነው ማለት ነው። ምን ላይ ደረሱ የሚለውን ማሳወቃችሁ ይሆናል። እንግዲህ የቀን ቀን ቪዲዮዬን ተከታተሉ። ሁላችሁም ግን like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው እው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም ይብዛልኝ። እንግዲህ እንደተለመደው ዛሬም በድጋሚ ቪዲዮ ልጋብዛችሁ መጥቻለሁ ማለት ነው። እንግዲህ ሰሞኑን በጣም ጋጋታ የበዛበት ቪዲዮ ነው። እንግዲህ ሁላችሁም የምታውቁት ፉአዴን ጉዳት ካደረሱ በኋላ እንግዲህ ቤት ገዝቶ surprise ካረጋት በኋላ እሷም እንግዲህ በወንድ ልጅ ነበር ግብዣው፣ በሴት ሆኖ ግብዣ ከጋበዘችው በኋላ ዛሬ በድጋሚ ተመልሰው መጥተዋል ማለት ነው። ምን ላይ ደረሱ፣ ወላ ምን ችግር ደረሳቸው፣ ምን ችግር ገጠማቸው የሚለውን ማሳወቃቸው ይሆናል። ትናንትና እንዳያችሁት ሜሮና ደብድባት ነበር ማለት ነው ፍቅርን። ከእህቴ ባል ውረጂ፣ ካሁን በኋላ ከጠገቦ እንዳትደርሺ ተናግሬያለሁኝ ብላ እንግዲህ ደውላ አብርሽን ጠርታው እንግዲህ በፍቅር ለማውራት ነው የምፈልጋት፣ እባክህን አንተ ትንሽ ፈቅ በልና እኔ እሷን ላውራት ብላው እንግዲህ እሱ ለምን አስፈለገ ከኔ የተደበቀ ነገር አለ እንዴ? ለምን አንድ ላይ አታወሪንም እያላን ነበር። እንግዲህ አይ እኔ እና እሷ የምናወራው ስላለ ነው እባክህን ፈቅ በል ብላው እንግዲህ ትንሽ ፈቅ ካለ በኋላ ያው እሱ እንኳን አላስችለው ብሎ ፈቅ አልልም እዚሁ ነው አርቅም እያላት አይ ችግር የለውም normal እኮ ነው ስትለው እንግዲህ አምኗት ራቅ ብሎ ከሄደ በኋላ ፍቅርን እንግዲህ ጠፍጥፋታለች ማለት ነው ሜሮና። እንግዲህ ካሁን በኋላ ከጠገቡ እንዳትደርሺ፣ ይሄ እኮ ex ሽ ነው፣ እንዴት የ ex ሽ ጋራ ትለጣጠፍ ያለሽ? ትናንት ጋበዝሽው፣ ዛሬ ላይ መለጣጠፍ ምን አስፈለገ? እሺ ገብዥው፣ ዛሬ ላይ መለጠፉ ምን አስፈለገ? እባክሽን ትዳር ነው ቀልድ አይደለም እያለች ስትላት ነበር ማለት ነው። ካሁን በኋላ ከአጠገቡ ከደረሽ የሚወስነውን እርምጃ እኔ አውቃለሁኝ ብላት ነበረ። አታስፈራሪኝ፣ ክብርነሽ ተከበሪ እያለቻት ነበር ማለት ነው። ፍቅርም እንግዲህ ትልቅ ስለሆንሽ እንጂ አንቺን መጠፍጠፍ እኔ የማያውቅተኝ እያለ ነበር። ደግሞ የቀረውን ነገር እሱን ብትጠይቂው ይሻላል እኔን ከምትጠይቅኝ። አሁን ዘወር በይ፣ ካሁን በኋላ እጅሽን አጠገቤ እንዳታደርሺ፣ እጅሽን አንሺ፣ ስርዓት አርጊ እያለኝ እንግዲህ ፍቅርም ስትፋጠጣት ነበር ማለት ነው። እንግዲህ ዛሬ አብርሽን ደውላ ጠርታው ያለችው ነገር ቢኖር በጣም በሚያሳዝን ሁኔታ ካሁን በኋላ እኔ እናንተ ይበቃናል፣ እዚህ እናቆም። መጀመሪያ ቃል ገብቼልህ ነበረ ላልለይህ፣ ነገር ግን አሁን እየቻልኩ አይደለም፣ በጣም አቅሜ በላይ ሆኗል። ይህ ሁሉ የማደርገው ላንተ ስል በቃ ቃሌን ላለማጥፋት ነበር። አሁን ግን በጣም ያችን መጥታ እህቴ ባል ያንን መጥቶ የእህቴ ባል ያንን እንደዚህ በጣም ጫና እየበዛብኝ ስለሆነ ካሁን በኋላ መሄድ አልችልም ካሂ በላይ። ስለዚህ እባክህን ካሁን በኋላ እንለያይ ማለት እንዲያሆኑ ባይሆንም ግንኙነታችን በስልክ እንደዋወላል ያለው ነገር እናወራል፣ ችግር የለውም። ነገር ግን ካሁን በኋላ እኔ እዚህ ያቆማለሁኝ ብላ አለችው ማለት ነው። ለምን ምን ተፈጥሮ መሆነሽ ነው ሲላት ትናንት እንዳየኸው ሜሮና ስንት ነገር ስትለኝ ነበረ። ድጋሚ አሁን ደግሞ እሷ እንደዚህ አለች። እኔ እሷን ፈርቻት አይደለም፣ ነገር ግን ከዚህ በላይ ይበቃናል፣ ጥሩ አይደለም፣ ያንተም ትዳርህ ያው ሌላ ችግር ውስጥ ይገባል። ስለዚህ ይቅር ካሁን በኋላ እኔ ምንም ማለት አልፈልግም እያለችው ነበረ። እንግዲህ አብርሽም ሳይመጣ በፊት ለተመልካች የተናገረችው ነገር አለ ማለት ነው። ፍቅር እንግዲህ ለሜሮና አስተላልፋለኝ መልእክት፣ ሜሮና እኔ ፈርቼሽ አይደለም ትናንት፣ ወይንም እኔ ቤተሰብ የለኝ ሆኖ አይደለም አንቺ የእህቴ ባል ያንን መጥቶ የእህቴ ባል የሚለው እኔ ቤተሰብ የለኝ ሆኖ ሳይሆን የመጣውን ነገር ራሴ እጋፈጣለሁ ብዬ ስለማመን ነው። ስለዚህ አንቺው እንደጀመርሽው አንቺው ጨርሽ፣ ራስሽ ነሽ ያጣላሻቸው፣ ክፍተት ያስገባሽባቸው ራስሽ ነሽ። ሁለተኛ ሶስተኛ ወገን ያስገባሽው አንቺ ነሽ፣ እኔ አይደለሁም። ስለዚህ ከአሁን በኋላ ተከበሪ። እኔ ባለፈው ይቅርታ ስትይ ይቅርታ ማለት ትልቅነት ስለሆነ ትልቅ ነሽ ብዬ ስላመንኩ ነው። አንቺ ግን የትንሽም ትንሽ ወራዳ ነሽ። ከአሁን በኋላ ስርዓት አድርጊ። ቤተሰቦች እንኳን ለፍተው እያሳደጉኝ እንዳንቺ እጃቸውን አላሰነዘሩብኝም። ስለዚህ አክብሬሽ ነው ትናንትና እንጂ እኔ አይደለሁም። በሰዓቱም ላይ እኔና አብርሽ አብረን ሳንሰራ በፊት ትንሽ በሩታ ጋር ትንሽ ክፍተት ነበረው፣ ግጭት ነበራቸው። ግን ያው እኔና እሱ ደግሞ አንድ ላይ ስንሆን more ጋለ እንጂ እኔ አይደለሁም። የበፊት አስለን ጸብ ነበራባቸው። ያን ደግሞ ያደረገችው በጣም ሁለተኛ ሶስተኛ ወገን ገብቶ እንደዚህ በጣም እንዲሰረጫጭ ያደረገችው እኔ ሳልሆን ሜሮና ናት። ስለዚህ እባካችሁን አጥፍቼም ከሆነ እናንተን ይቅርታ፣ እንግዲህ ካሁን በኋላ ምንም አይነት ነገር አልፈልግም ብላ ነበረ ማለት ነው እየተናገረችው። እንግዲህ አብርሽን መጥቶ ካሁን በኋላ አንቀጥልም፣ ግንኙነታችንን እንዲያለ ሆኖ ነገር ግን እንደዚህ ድረስ መሄድ አልፈልግም። ትናንትና ብዙ ነገር አልፎብኛል፣ ለማን ላንተ ስል። ስለዚህ አንተም ትዳርህን ተመለስ፣ እኔም ደግሞ የራሴን ህይወቴን ራሴን ልሁን። ስለዚህ አስቸጋሪ ነው። እኔ ቤተሰብ የለኝ ሆኖ አይደለም፣ ራሴ የጀመርኩትን ራሴ ጨርሳለሁ ስላልኩኝ ነው። ስለዚህ ያንን መጥቶ ይሄ ባል ይሄ መጥቶ ይሄ ባል እንዲለኝ አልፈልግም። እኔ ዘመድና እህት ወንድም የለኝ ሆኖ አይደለም። ስለዚህ አንተም ተረዳኝ እያለችው ነበር ማለት ነው። አይ እኔ እኮ የሆነ surprise ልታረጊኝ መስሎኝ እንጂ ለዚህ መሆኑን ባውቅ አልመጣም ነበር። እንዴት ይህን ትኛለሽ? እኔ አሁን በከፋይ ሰዓት ብቻዬን በሆንኩ ሰዓት እንዴት አብረሽኝ ከጎኔ ካልሆንሽ እንዴት ለምን እንዴት ይህን ታደርጊያለሽ? ይህንን የምታደርጊው ጥሩ ስራ ነው ብለሽ ታስቢያለሽ? ስለዚህ ጥሩ አይደለም፣ እባክሽን አትለይኝ እያለ እንግዲህ እና ካሁን በኋላ እንግዲህ ከዚህ በላይ መሄድ አልችልም፣ አልፈልግም። እባክህን አብርሽ ከዚህ ይበቃናል። በእርግጥ ቃሌን አፍርሻለሁ፣ ይቅርታ፣ አንተንም ይቅርታ፣ ቤተሰብንም ይቅርታ ጠይቃለሁኝ። እንግዲህ የመጣውን ነገር ለመዋጣት ቃል ገብቼልህ ነበረ፣ ግን እዚህ በላይ ከሄድክ ሁሉም ነገር ስለሚበላሽ እባክህን ብላ እንግዲህ መንገዷን ስትቀጥል አብርሽም በእንባ እየታጠበ ሩጦ እጇን ይዞ እባክሽን ትተሽኝ አትሂጂ፣ እንዴት ከጎኔ አትሆንም? ከጎን ከሆናለሁ ብለሽኛል ነበረ። ስለዚህ በከፋኝ ጊዜና ወቅት እንዴት ትተሽኝ ትሄጃለሽ? እኔስ ለማን? ማንም ሰው ማንም ካሁን በኋላ እንዲናገርሽ እኔ አልፈቅድላቸውም። ትናንትናም አንተ ፈቅ በል እኔ normal ወሬ ላውራት ብላ ስላለችኝ እንጂ አይተሻል። እኔ ጋራ ለምን አብረን አናወራም ማለት እንዴት ከእኔ ተደብቆ የሚወራ ነገር አለ እንዴ? ስለዛ ምን አገባሽ ብያት ሰምተሻል። ስለዚህ አሁንም ደግሞ ምንም የሚያገባት ነገር የለም ሜሮና፣ እኔ እሷን ያለው ነገር እነግራታለሁ። ስለዚህ እባክሽን ትተሽኝ አትሄጂ ብሎ ሲላት እንግዲህ እሷም ዙራ አቅፍ አድርጋ አለቀሰች፣ እሱም አለቀሰ ማለት ነው። እንግዲህ በጣም ያሳዝናል። እሷም ያው እጋፈጣለሁኝ እሞክራለሁኝ ብላ ነበር እንግዲህ ቃል የገባችው ማለት ነው። ማንኛውንም ነገር አብረን እንሰራል አብረን እናድጋል ብዬ ነበር ግን ካሁን በኋላ ማንም ሰው እጁን አይሰነዝርብሽም፣ ማንም ሰው አይናገርሽም። ስለዚህ እባክሽን ትተሽኝ አትሂጂ ብሎ እንግዲህ መልሷታል ማለት ነው። ያው አብረው ለመስራት አብረው ለመቀጠል እሷም ትናንትና በጣም በሚያስጸይፍና በሚያሳቅቅ ቃላቶች ነበር ስትናገር የነበረው። ስራ እንትና ማን ነው ሜሮና ማለት ነው። አንቺ ex ሽ ነው፣ በተደጋጋሚ ex ሽ ነው። እንዴት ከ ex ሽ ጋር እንዴት ከ ex ሽ ጋር? አዎ እናውቃል፣ ሁላችንም ኤክሷ ነው። ነገር ግን እንግዲህ ያው ወንድ ልጅ ሲሄድ ሴት ልጅ ስትሄድ ነው እንግዲህ እነሱም እሱም ሲሄድ ያችም ሲሄድ ተገናኝተዋል ማለት ነው። ስለዚህ ምንም ማድረግ አይቻልም። የዛሬው ቪዲዮ ይሄንን ይመስላል። ሁላችሁም ከተመቻችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። በቀጣይ ደግሞ ይዤላችሁ እስከመጣ ሰላም ሁኑልኝ።